የዓለም ህዝቦች የእኛ ልጆች ናቸው፣ የልጅ ልጆቻችን ናቸው ማለት ነው።
በዩኒቨርሲቲው ውስጥ የነበረውን ነገር ታሪክ የሚያውቀው ነው። በተለይ የተማሪዎች እንቅስቃሴ።
ትናንትናን ለማወቅ ዛሬንም ለመኖር ነገርንም ለማሰብ ታሪክ መሰረት ነው እና ልጆቿም ቀላል አይደሉም፣ ሞትን የሚደፍሩ ናቸው።
ህይወት ያለንን ማካፈል ነው። ከዛ በኋላ እርስዎም ይህንን መርህ አድርገው
የፓርቲ politics ለእኔ እንደማይሆን ተገነዘብኩት።
ያ ለውጥ የቱ ጋ ነው ሀዲዱን የሳተው?
የፖለቲካ ታሪኩን ብቻ የያዝን ነው ብዙ ጊዜ ጭቅጭቅ ውስጥ የምንገባው እንጂ ታሪክ የሌለው ነገር የለም።
ጤና ይስጥልን አድማጭ ተመልካቾች፣ ይህ ፋና ፖድካስት ለሀገር የተሰኘው ዝግጅታችን ነው። ለሀገር የሚጠቅሙ ሀሳቦች የሚዋጡበት፣ ትልልቅ ሀሳቦች የሚንሸራሸሩበት ለሀገር ዝግጅታችን ላይ ዛሬ አንድ እንግዳ ጋብዘናል። እንግዳችን በታሪክ፣ በባህልና በቅርስ በርካታ ጥናትና ምርምሮችን ያደረጉ ምሁር ናቸው። እሳቸው ግን ከዚህ መጠሪያ ይልቅ የማህበረሰብ አገልጋይ መባልን ይመርጣሉ። ደግሞም የሀገር ሽማግሌ ናቸው። በሀገራችን በርካታ ሙዚየሞች እንዲገነቡ፣ በርካታ ሙዚየሞች እንዲመሰረቱ የእሳቸው አስተዋጽኦ፣ የእሳቸው አሻራ፣ የእሳቸው ጥረት ትልቅ ነው። እንግዳችን ፕሮፌሰር አህመድ ዘካሪያ ናቸው። ሀገረኛ ሀሳቦችን እያነሳልን እናወጋ ለሀገር ተጀምሯል። ብርሃኑ አበራ ነኝ። አብራችሁን ቆዩ። ፕሮፌሰር፣ ጥሪያችንን አክብረው ወደ ፋና ፖድካስት ለሀገር የሚጠቅሙ ሀሳቦችን ለመስጠት፣ ለሀገር የሚጠቅሙ ሀሳቦችን ለማዋጣት ስለመጡ፣ ደግሞም በፍጹም ቅንነት ሁሌ ጥሪያችንን አክብረው ስለሚመጡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ይህ ቅንነት አንድ መነሻ፣ አንድ አጋጣሚ እንዳለው ሰምቻለሁ። ከዛሬ 40 ዓመታት በፊት ወደ አንኮበር ለስራ ለጥናትና ምርምር ያቀናሉ። ከዛ ሲመለሱ እግረ መንገድዎን አንድ ሰው ያገኙና ከዛ ሰው ጋር ሲጨዋወቱ በወሬ መሃል አንድ ነገር ይነግሮታል። ህይወት ያለንን ማካፈል ነው። ከዛ በኋላ እርስዎም ይህንን መርህ አድርገው ያለውትን እውቀት፣ ያለውትን ለሀገር የሚጠቅም ሀሳብ ለማካፈል ሚዲያ ሲጠይቆት ፈቃደኛ ሆነው ሀሳቡን ያካፍላሉና እስኪ ይህንን አጋጣሚ ከማንሳት ወጋችንን እንጀምር።
እሺ፣ አመሰግናለሁ። ህይወት አጭር ናት እና በህይወት ሂደታችን መጋራት ማጋራትን ካልተለማመድነው ትርጉም የላትም ማለት ነው ህይወት። እና መሰሰት አይጠቅምም። ለነገ ብሎ የተወሰነ ቅሪት ማስያዝ ጥሩ ነገር ነው። ግን ሁሉንም ጠቅልሎ የኔ ብቻ ብሎ መያዙ ይጎዳል። አሁን አንኮበር ሄደን ብዙ ሰው አነጋግረን አሁን ጥሩ አጋጣሚ ነበረ። የለውጥ ሂደት ውስጥ ስለነበረ ጊዜው ፍላጎት አልነበረም እንጂ አሁን የኢያሱን፣ የልጅ ኢያሱን ታሪክ በደንብ የሚነግሩን ሰዎች አግኝተን ነበረ። ግን የጊዜውም ሁኔታ በመሆኑ ይሁን መተንፈስ አልፈለጉም። በሌላም አጋጣሚ የንግዱንም ሁኔታ እንዴት እንደነበረ ለማነጋገር ሞከርን። ህብረተሰቡን አሰባስበን ብናነጋግር በዛም ተጣሉብንና ተስፋ ቆርጠን ነው የተመለስነው። ከዛ አካባቢ ስንመለስ ነው ይህን ሽማግሌ ያገኘኋቸውና እሳቸውን ሊፍት ሰጥተናቸው እያዋራን እየተጫወትን እየሄድን ይህንን የጠየቀኝ አሁን ያነሳውን ጥያቄ ጠይቄያቸው የመለሱልኝ ሁኔታ ነው። እና በቃ ለምን ሰገሌ አላሳያችሁም? ወደ ሰገሌ ገባን። የሰገሌን ጦርነት ራስ ሚካኤልና የነ ተፈሪ እነ ሀብተ ጊዮርጊስ አንድ ላይ የሆኑበት ጦርነት ነው። የስልጣን ችግር የነበረበት ጊዜ ነው። ከኢያሱና ተፈሪ ጋር የነበረው ግጭት የተነሳ ጦርነት ነው እና የራሱ የሆነ ትልቅ ታሪክ አለው። የራስ ተፈሪን እና በኋላም የቀዳማዊ ሥላሴ ስልጣን መሰረት የሆነው አንዱ ጦርነት የሰገሌ ጦርነት ነው። እና ፊልም መስራት ዛሬም ቢሆን አንጎሌ ውስጥ አለ። ፊልም ለመስራት የፊልም ሰው ብሆን ኖሮ የሰገሌን ጦርነት ፊልም መስራት የምንችልበትን ያህል አስረድተውናል። የአሰላለፉን ሁኔታ፣ የጦርነቱን ሂደት ዛሬም ቅሪቱ አለ።
አጽማቸው እዛው ሜዳው ላይ በየቦታው አይተናል። ያው ጦርነት ጥሩ አይነት አለመሆኑን እንገነዘባለን። ግን ያው በዛው ጦርነት ነው የስልጣን ሽሚያው የለየለት የኢያሱና የተፈሪ ሁኔታና በታሪክ ሂደታችን ላይ ትልቅ ቦታ የነበረው ነው። እና የዚህ ሽማግሌ የዚህ አባት ምክር በጣም ጠቃሚ ሆኖ ነው ያገኘሁት። እና ህይወት ያለንን ማካፈል ካልሆነ ምን ትርጉም አላት? እና ከእሳቸው የተማርኩት ከዛም ቢሆን በተወሰነ መልክ የምቀበለው ፍልስፍና ነው። የበለጠ ያጠናከረልኝ ያለኝን የማጋራት ነገር ከዛ ጊዜ በኋላ የበለጠ እየተጠናከረ ዛሬ ያለሁበትን ስብእና ፈጥሯል ማለት ነው።
እርስዎ የታሪክ ምሁር ነዎት። በተለይ በታሪክ፣ በቅርስ እና በባህል ዙሪያ በርካታ ጥናትና ምርምሮችን አድርገዋል። ይሄ ይታወቃል። የታሪክ ምሁር ነዎት። ግን ምሁር ከሚለው ስም ይልቅ እርስዎ የማህበረሰብ አገልጋይ ነኝ ይላሉና ፕሮፌሰር፣ ይህስ ምን ማለት ይሆን?
አዎ፣ የሚሻማ ሁኔታዎች ስላለው ነው። ታሪክን ተማርኩት። የመጀመሪያ ምርጫዬም አልነበረም። በዛ ብንጀምር ጥሩ ነው። ምክንያቱም ሁለት ዘርፍ ነበረ ፍላጎቴ። አንደኛው ህግ ነው፣ ሁለተኛው ሳይኮሎጂ ነበረ። ሁለቱ ሳይሳኩ ቀርቶ ነው ወደ ታሪክ ያዘነበልኩት። ታሪክ ውስጥ ከገባሁ በኋላ ደግሞ ድግግሞሽ ሆኖ አገኘሁት ታሪክን። ታሪክ ብዙዎቹ እንደሚሉት የህብረተሰብ ሳይንስ ንግስት ናት ይላሉ። ምክንያቱም ሁሉም ነገር የሚመሰረተው በታሪክ ነው። ትናንትናን ለማወቅ፣ ዛሬንም ለመኖር፣ ነገንም ለማሰብ ታሪክ መሰረት ነው እና እንደ ንግስት ያዩዋታል። ብቻዋን ግን በቂ አይነት አትሆንም። መነሻ ትምህርት ሆና ከዛ በኋላ ሌላ ትምህርት ጋር ብትሄድ ጥሩ ይሆናል። አሁን ደህና የህግ ሰው ለማፍራት መነሻውን ታሪክ አድርጎ ከዛ ህግ ቢማር ሚዛናዊ የሆነ ስርዓት ሊሰራ የሚችልበትን ሁኔታ እናያለን ማለት ነው። ምክንያቱም የዓለምን ግንዛቤ የሚያገኝበት በታሪክ እውቀት ሊሆን መሰረት ነው እና ታሪክ የሌለውም ነገር ስለሌለ ታሪክ ስንለው የፖለቲካ ታሪኩን ብቻ የያዝን ነው ብዙ ጊዜ ጭቅጭቅ ውስጥ የምንገባው እንጂ ታሪክ የሌለው ነገር የለም።
ታሪክ የብዙ ነገሮች መሰረት ነው።
እዚህ አሁን ማይኩን ብናነሳው ታሪክ አለው። እንዴት ተሰራ፣ ማን ሰራው፣ ያን ጥናትና ምርምር ማድረግ ይቻላል። አሁን ቴክኖሎጂ የሚያጠኑ ሰዎች ስለዚች ማይክ አመጣጥ ታሪክ ብሎ የሚጽፉት ነገር አለ። ታሪክ አይሉትም እንጂ የታሪክ ሂደት ነው የሚያደርጉት። ማይኩን መጀመሪያ የፈጠረው ማን ነው? እንዴት ነው ያሳደገው? ማን ነው ከዛስ በኋላ ያሳደገው ብሎ መመራመር እና ለዚች ነገር አንድ መጽሐፍ ማውጣት ይቻላል ማለት ነው። እና ታሪክ የሌለው ነገር የለም። ግን ታሪክ ብቻውን ህይወትን አይመሰርትም። ከሌላው ጋር ተዳብሎ ደህና ይሆናል። የታሪክ ስፋቱን ደግሞ መገንዘቡ ጥሩ ነው እላለሁ። የ political ታሪክ ሂደታችን ብዙ ችግር አለው። የስልጣን ጥያቄ ስለሆነ ሁሌም አመለካከታችንንም አስተሳሰባችንንም የያዘው የ political ታሪካችን ስለሆነ የምንራኮትበት እየሆነ እያስቸገረን ነው። የኢኮኖሚ ታሪክ አለን። የህብረተሰብ ታሪክ አለን። የቴክኖሎጂ ታሪክ አለን።
ሁሉም ታሪክ አለ።
ሁሉም ጥበቦች፣ ሁሉም ሂደቶቻችን ታሪክ አላቸው። በዛ ውስጥ ስንገባ የሚያስማማን ሰበዞች ብዙ ናቸው። የፖለቲካው ሲሆን የስልጣን ሽሚያ ነው የሚሆነው እና በስልጣን ብቻ ድርቅ ያለው የስልጣኑ ነገር ያቋስለናል ማለት ነው። ከዛ አውጥተነው ወደ ህብረተሰብ ታሪክ ስንወስደው ትስስራችንን እናያለን፣ ውህደት እናያለን፣ አንድነት መመሳሰልን እናያለን፣ አብሮ የመኖርን ሁኔታ እንገነዘባለን። ለእኔ አሁን እንደ ኢትዮጵያዊ በዚች ቦታ መፈጠሬን ፈጣሪን አመሰግናለሁ። ምክንያቱም ኢትዮጵያ ትልቅ ቦታ ናት። በሳይንሱ ጥበብ የሰው ልጅ መገኛ ናት ብለን ሳይንቲስቶቹ መስክረውልናል። በዚህ ደረጃ የሰው ልጅ መገኛ የሚባል ሀገር አላውቅም። ያላትን ጸጋ ሳስበው እዚህ መፈጠሬ ጸጋ ነው እላለሁ። ፈጣሪን አመሰግናለሁ። በብዝሃ ህይወት ሁኔታ ስናየው ከዳሸን እስከ ዳሎል ያለውን ስንለው ቀላል ይመስላል፣ ግን
የዓለም ከፍተኛውን ቦታ ዝቅተኛውን ቦታ
ሁለቱንም ይዘናል። ይህም ትልቅ ጸጋ ነው እላለሁ። ምክንያቱም በዚች በተወሰነች ቦታ ውስጥ ሁሉንም ነገር ሰጥቶናል ማለት ነው። የምንፈልገው ከሌላ የምንፈልገው ነገር የለም። የቁሩንም የሀሩሩንም ንብረት ሰጥቶናል ፈጣሪ ማለት ነው። በዛ ተመስገን የምንልበትን ሁኔታ፣ የዚህን የተፈጥሮ ሀብታችንን በስርዓቱ የመረዳት ሁኔታ አይናችንን መክፈቱ ላይ ነው አሁን ትልቁ። በትምህርት ዘርፋችንም ይሄ ነገር በደንብ ስላልተሰራበት ክፍተቱ እየሰፋ መጣ። ሌላው ደግሞ በሃይማኖትም ስናየው ሀገር በቀል እምነቶች በብዛት አሉን። ከዛ ውጭ ደግሞ የዓለም አቀፉን ሶስቱን የአብርሃም እምነቶች ያስተናገድንን ማለት ነው። እነዚህን ሶስቱን የተፈጥሮ ሀብታችንን፣ የሃይማኖቱን፣ የሰው ልጅ መገኛውን ብቻ እንኳ በስርዓቱ ብንረዳው እዚህ መፈጠራችንን የምናመሰግንበት ጊዜ የሚጠበን አይነት ይመስለኛል።
በቅዱሳን መጽሐፍትም ላይ ኢትዮጵያ ተደጋጋሚ የተጠቀሰች ሀገር ናት።
ከበቂ በላይ ተጠቅሳለች። በመጽሐፍ ቅዱስ ወደ 40 ጊዜ ተጠቅሳለች። በእስልምናውም እንደዛ፣ በቁርአንም ተጠቅሳለች። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለምም አስተምህሮት ትልቅ ቦታ ያላት ሀገር ናት።
እንግዲህ ስለ ቅድስና ካነሳን ሀገራችን የተቀደሰች ነች። ምድሯ እርሱም እንዳነሱት የዓለም የሰው ልጅ መገኛ ናት። በሁለቱ ቅዱሳን መጽሐፍትም ተደጋጋሚ ስሟ ተጠቅሷል። ወደ ህዝቡ እስኪ እንምጣ ደግሞ ህዝቡስ አሁን ያለው ትውልድ በተለይ ስለ ቅድስና ካነሳን አይቀር ነው።
ያው በአካሄድ ምንድን ነው፣ የሰው ልጅ መገኛ ሆነችና የዓለም ህዝቦች የእኛ ልጆች ናቸው፣ የልጅ ልጆቻችን ናቸው ማለት ነው። ብዙ ልምድ ይዞ የመጡና ከእነሱ ልምድ መቅሰሙ ላይ ያለ ችግር ይመስለኛል ሳስበው። እምነቶቹንም የሶስቱንም እምነቶች ስንቀበል በሰላም በጸጋ ነው። አሁን ሌላውም ሂደቶችን አሁን ባለንበት ሁኔታ ስንቀበል በሰላም በጸጋ መሆን አለበት። ግን አሁን ዓለም በጣም ምጡቅ እየሆነች ስለሄደች በቀላሉ የምንነጋገርበት፣ መሰረቱን የምንጥልበት፣ የሚያስፈልገውን ድልድይ መመስረት የማንችልበት ጊዜ እየመጣ ነው እና ነው አሁን የተፈጠረው ክፍተቶች አሉ። የቴክኖሎጂ ክፍተቶችን ስንናገር የሰው ልጅ በሰላም ይኖራል፣ ግጭት ይኖራል። በግጭቱም ውጤት በአካባቢው መሳሪያ በሰራው መሳሪያ ይጎዳዳል፣ ጉዳት ይደርስበታል። እሱን አገግሞ ደግሞ እንደገና በሰላም ይኖርና እንደገና ግጭት ይኖራል። ግጭትን የተፈጥሮ ነው። ግጭትና ከህይወታችን ጋር ከቃየልና አቤል ጋር የተያያዘ ጀምሮ ግጭት ይኖራል። ግጭትን ማስተናገዱ ነው ትልቁ ፈተናችን በሰላም ለመኖር። እና አልፎ አልፎ ሁሌም እንጋጫለን፣ ሁሌም ችግሮች ይኖራል። እና በሂደት ቴክኖሎጂ የቀደመው የግጭት መሳሪያውን እያረቀቀው ሲመጣ እኛ ደግሞ ለዛ ሰለባ ስንሆን የሚፈጠር ችግሮች ይኖራሉ ማለት ነው። የመሳሪያው አይነት ሂደቱን ቀድሞ የሰራው ሰው በሞኖፖሊ የሚይዘው ይሆናል። ይሄ ባለፉት 600 700 ዓመት ውስጥ የነበረውን ሂደት ስናየው የነበረውን ግጭት በቀላሉ መፍታት የማንችልበት ሁኔታ የመጣውን ሁኔታ እናያለን። እና ነፍጥ የማግኘቱን ቀድሞ ባሩድን የማግኘቱ አቅም ያለው የመቆጣጠር ጉልበቱ ከፍ እያለ ይመጣና ነፍጡንና ባሩዱን ባገኙ ቁጥር የሚኖረው ግጭት በኢትዮጵያ ውስጥ ብዙ ጉዳት አድርሰዋል። በአክሱም ጊዜ ጀምሮ ጦርነቶች ነበሩ። ድንጋይ ጽሁፎቻችን በሙሉ ስለ ጦርነት ነው የሚናገሩት። ከዛም በኋላ ከዛጉዌም በኋላ እስከ 16ኛ ክፍለ ዘመን ብዙ ጦርነቶች ተካሂደዋል። ከዛም በኋላ የ moving camps የምንላቸው ከቦታ ቦታ ነገስታቱ በሚሄዱበት ሁኔታ ብዙ ጉዳት ደርሶባታል ማለት ነው። በአጠቃላይ አፍሪካን ስናነሳ የብዙ ጉዳቶች ውጤት ሆነን ነው ዛሬ ደካማ የሆንነው። የፈጣሪ ጸጋ ኖሮንም ደካማ ነን። ለምን ደካማ ሆንን ብለን ስንነጋገር አንደኛው የባሪያው ንግድ ጎድቶናል። በአፍሪካ በአጠቃላይ ኢትዮጵያም ከዛ ነፃ አትሆንም። የባሪያ ንግድ ኢትዮጵያ ውስጥም ነበረና ብንደብቀውም ብዙ ትርጉም አይኖረውም። በዛ የተወሰነውን የወጣት ኃይላችንን አጥተናል። አፍሪካ በአጠቃላይ ደግሞ ከ16ኛው ክፍለ ዘመን እስከ 19ኛው ክፍለ ዘመን ትልቁን የባሪያ መራኮቻ ቦታ ስለነበረች ወጣቶቿን አጥታለች ማለት ነው። ኃይሏን አጥታለች ማለት ነው። በዛ ጊዜ የነበረው የህዝብ ቁጥር ጋር ስናወዳድረው ትልቁን ኃይል ነው አፍሪካ ያጣችው። በዛ ምክንያት ደካማ ሆነች። ከዛ የግዛት ነገር መጣ፣ የኮሎኒው ነገር መጣና አፍሪካን መቆጣጠር ቻሉ። በበርሊን ስብሰባ አማካይነት እንደ ቅርጫ ስጋ እንደ ቅርጫ ስጋ ተቀረማመቱት እና መሀል ላይ ኢትዮጵያ ተረፈች።
አፍሪካን ተቀራመቱ።
ለዛም ምክንያቶች መነጋገር እንችላለን። አንደኛው ቅድም እንዳነሳነው የሃይማኖቶች እናት ሆና አገልግላለች እና እዚሁ የታረቁትና የተስማሙበትና የኖሩት ሶስቱ የአብርሃም እምነቶች ሶስቱም በተለያየ መልክ ምልክቶቻቸው አለ እንላለን። የታቦቱ እኛ ጋር መኖሩ፣ የመስቀሉን እኛ ጋር እንዳለ፣ ከእስልምና ጋር ከመነሻው ጀምሮ በመተሳሰሩ ሶስቱም ሃይማኖቶች ለኢትዮጵያ ያላቸው love hate የምትለው ማፍቀርና መጥላት ችግሮች አለ ማለት ነው። እና በዛ ምክንያት ሙሉ በሙሉ መግፋት የሚከብዳቸው ይሆናል። በ psychological ሁኔታ የምትከብድ ሀገር ናት። በቀላሉ የማያውቁትን እንደፈለጉት ደፍጥጦ መግባት የሚችሉበት ሁኔታ አለ። ይቺን ግን ከኛ በፊት ክርስቲያን የነበረች ሀገር ናት ለሚለው ለምዕራቡ የሚከብደው ይሆናል። ለሙስሊሙም ዓለም የተቀደሰች ሀገር ናት የሚለው፣ ለአይሁድም የመጀመሪያው የታቦቱ የሳባና የሰሎሞን ትንግርት በኋላ የሚምጣ ፊት ይኖር፣ ግን አሁን በአስተሳሰብ ደረጃ ታቦቱ እኛ ጋር አለ ብለን ስለምንል የሶስቱንም ሃይማኖቶች ማራኮቻ ማስታረቂያ ቦታ ናት ኢትዮጵያ። በዚህ ምክንያት መጥላትም መውደድም በአንድ ጊዜ የተደባለቀበትን ሁኔታ ነው በእኔ ግንዛቤ የማየው። እና እንደ ሌላው የአፍሪካ ሀገር በቀላሉ ሊያጠፏት አልቻሉም። ይሄ ብቻ አይደለም፣ ልጆቿም ቀላል አይደሉም። ሞትን የሚደፍሩ ናቸው። ሞትን የሚጋፈጡ ናቸው እና በቀላሉ የሚሸነፉ አይደሉም። ለዚህ ብዙ ጊዜ የማነሳው የተራራ ህዝብ አስተሳሰብ አለኝ። ተራራ ህዝብ በዓለም ደረጃ በቀላሉ እጅ የሚሰጥ አይደለም። ማስረጃዎችን ያሰባሰብኩ ነው። ብዙ ጥናት ያስፈልጋል። ወጣቶቹ ቢረዱኝ ጥሩ ነው እላለሁ ይህንን ጥናት ለመቀጠል። አንዷ አሁን አፍጋኒስታን ናት። ለምሳሌ የምናያትን ልክ እንደ ኢትዮጵያ ነፃነቷን ያስጠበቀች ሀገር ከአሌክሳንደር the Great ጊዜ ጀምሮ እስካሁን ለመቆጣጠር ይሞክራሉ፣ አልተሳካላቸውም። በትልቅ መሳሪያ ይሞክራሉ፣ አልተሳካላቸውም። ግሪኮቹ ሞከሩ፣ ከዛ ፐርሺያን፣ ሌሎቹም ሌሎቹም፣ እንግሊዞቹ፣ ራሽያኖቹ፣ አሜሪካኖቹ ዓለምን በሙሉ አሰባስቦ እጅ ማሰጠት አልቻሉም። ያላቸውን አቅም በሙሉ ሞክረዋል። አሁን በተለይ የመጨረሻው አሜሪካኖቹ bunker buster የሚሉት ትልልቅ ቦምቦችን በእነሱ ሞክሮባቸውም ማሸነፍ አልቻሉም። ሲሰለቻቸው ያው ትተው ወጡ። ለምን ብለን መጠየቁ ተገቢ ነው እላለሁ። ኢትዮጵያንም እንደዛው። አሁን የእንግሊዞቹ የናፒር ጦርነትን ስናነሳ ከአፍጋኒስታን ጦርነት ጋር የተያያዘ ነው። እዛ ላይ እንግሊዞች ሲሸነፉ አንድ ነገር ተረዱ።
የተራራ ጦርነት በቀላሉ ማሸነፍ አይቻልም። ስለዚህ የተለየ ዝግጅት ያስፈልጋል ብሎ ለሙከራ ነው ወደ ኢትዮጵያ ያመጡት። ያው የታሰሩ ዜጎቻቸው መኖሩ አንዱ ምክንያት ነው። ግን ሁለተኛውና ትልቁ ደግሞ የሙከራ ጦርነት ነበረ። ያ የሙከራ ጦርነት ቀዳዳም በማግኘታቸው በቴዎድሮስ አካሄድ ላይ ህዝቡ ትንሽ ስለተሰላቸ መንገድ አሳይቶ በመምጣታቸው ቀለለላቸው እና የመቅደላ ጦርነትን ማሸነፍ ቻሉ። በጦርነት መልክ ስናየው የተለያየ አለባበሳቸውም ጫማቸውም ምኑም ሁሉም ዝግጅታቸው ለተራራ ጦርነት ዝግጅት ነው እና ሙከራ አድርገዋል ኢትዮጵያ ውስጥ ማለት ይቻላል። እና መቆየት አልፈለጉም፣ ወጡ። ቢቆዩ ግን ያው ሽምቅ ጦርነቱ ይቀጥል ነበር እና እነሱም በጊዜው አሰቡ፣ ከሀገር ወጡ።
አዎ፣ የኢትዮጵያውያን ታሪክ የኢትዮጵያውያን ሕዝቦች በጋራው፣ በተራራው፣ በሸለቆው መዋጋታቸው አይቀርም ነበርና ቀድሞ መውጣታቸውም ለዛ ይመስለኛል።
ይሻላቸዋል እና በዛ ወጡ። ከዛ ሁለተኛ አሜሪካ ነው፣ እንግሊዞቹን ተከትሎ የመጡት ጣሊያኖቹ ነው። እነሱም የማይሆን ሆኖ ወጡ። ከዛም የፋሽስቱንም ጦርነት እናየዋለን እና ኢትዮጵያን በጉልበት ማንበርከክ አይቻልም። መቦጥቦጥ ይቻላል፣ ልዩነት መፍጠር ይቻላል። ለዚህ ሁሌም ዝግጁ ናቸው። እሾህን በእሾህ አይነት ነገር አሁንም እየተገነዘብነው ያለንበትን ሁኔታ እናያለን። ከቴዎድሮስ እስካሁን ያለውን የውጭ እጆችን መጎብኘት እንችላለን። የቀደመው ከግብፅ ጋር የነበረንም ሁኔታ በአባይ ምክንያት በደንብ ማየት እንችላለን።
ማተራመስ ነው እንጂ ማሸነፍ አይችልም።
አይቻልም። አዎ፣ ግን at least ይሄ የሚፈጥረው ምንድን ነው? ደካማ መንግስት እንዲሆን ያደርገዋል። ራሱን ያልቻለ መንግስት ያደርገውና በራስ የሚመካ ኢኮኖሚ መመስረት አልቻልንም ብዬ ነው የምገነዘበው። አሁን የረሃብ መደጋገሞችን በኢትዮጵያ ታሪክ ስናየው አንዴ አይደለም፣ በጣም ብዙ የረሃብ ታሪኮች አሉ። ብዙ ጊዜ የማነሳው የፕሮፌሰር ጌታቸው ኃይሌን መጣጥፍ ነው የማነሳው። ስለ ረሃብ የተጻፈች ትንሽ መጣጥፍ አለች። ኢትዮጵያ ውስጥ በቂ ምግብ አለመኖሩን የምንገነዘብባት ጽሁፍ ናት። እና ከዛ ጋር አያይዞ የሚያነሱት ምንድን ነው? የዮሴፍን ታሪክ ነው። አባይም አልፎ አልፎ ይደርቃል። የጥጋብና የረሃብ ጊዜ እንደነበረው በዮሴፍ ዘመን እንረዳዋለን ማለት ነው። 3000 ዓመት በፊት የነበረውን ሁኔታ መገንዘቢያ ብናደርገው ማለት ነው። የዮሴፍ የህልም አፈታት ያንን 7 ዓመት የጥጋብ ዘመን በስርዓቱ ለመጥፎ ዘመን ማቆያ ማድረግ ልምድ መማር አለብን ባይ ነኝ። አሁንም ቢሆን እና አሁን at least መነሻ የሆነውን የምግብ ኃይላችንን መሸከም የምንችልበትን ጥበብ እየሞከርን ነው። ዘመናዊንም እየሞከርን ነው። እና የዮሴፍም ትምህርት ዛሬ ይጠቅመናል ብዬ አስባለሁ። እና የአየሩ ጠባይ የሚለዋወጥ ከሆነ፣ ዝናብ ከቀረ፣ ሁለት ጊዜ ካልዘነበ ረሃብ ነው የምንናገረው። ምርቱ ደግሞ አስተማማኝ ስለማይሆን ብዙ ጊዜ ጥሪት የለንም ኢትዮጵያ ውስጥ። ያለንን በአመት ውስጥ የምንጨርስ ህዝቦች ነን። እስከ ዛሬ የነበረውን ሂደት ስናየው ገበሬው ለባላባቱ ይሰጠዋል፣ ባላባቱ ደግሞ በግብር ያበላዋል። በአመቱ መጨረሻ ገበሬውም ባላባቱም ድሃ አይነት ሁኔታ ነበር ኢትዮጵያ ውስጥ ያሳለፍነው እና ይሄንን አዙሪት አሁን ለመቅረፍ እየሞከርን ነው። እና እነዚህን አሁን ያነሳኋቸውን የልዩነቶች ችግሮችን የሚፈጥሩትን ነገሮች ከኢኮኖሚው ጋር አያይዘን ነው ግንዛቤ ከፈጠርን የግጭት ምንጫችን አንዱ ኢኮኖሚያችን ጠንካራ አለመሆኑን የምንረዳበት ይሆናል።
ኢኮኖሚያችን ጠንካራ ባለመሆኑ የፖለቲካ ሂደታችንም ችግር ያለበት ይሆናል ማለት ነው። እና እነዚህን አዙሪቶች በስርዓቱ የምንገነዘብበት ጊዜ የደረስን ይመስለኛል። እና ያነሳኸው የኢትዮጵያን 130 ህዝብ፣ ከ80 ቋንቋዎች በላይ ያለባትን ሀገር የአመራር ብስለት ባለበት መልክ ኢኮኖሚውንም የሚያሳድግ ሁኔታ ለመፍጠር ብዙ ፈተና ነው ማለት ነው። ቀላል አይነት አይደለም። ልምዳችን ብዙ ውጥንቅጥ የሆነ ያለበት ነገር ነው። እና ረጋ ብለን ስናየው የስልጣን ችግር አለ፣ የኢኮኖሚው ችግር ነበረ እስካሁን ድረስ ያልተለየን ከኛው ጋር ያለ። እነዚህን እንዴት ስርዓት እናስይዛቸው የሚለው የምሁሩ ድርሻ ብዙ ነው እላለሁ ብዙ ጊዜ።
አሁን እሱን በጥልቀት ወደኋላ በደንብ እናነሳዋለን። እና ሀረር ተወለዱ፣ እትብቶ ሀረር ተቀበረ። በህፃንነት ወደ አዲስ አበባ መጡ። በተለይ ይሄ የአካዳሚውን ትምህርት አዲስ አበባ ተማሩ። ባህሉንና ኢትዮጵያዊነቱን ደግሞ ከሀረር ከድሬዳዋ ተማርኩ ይላሉና በተለይ እነዚህ ከተሞች ላይ ኢትዮጵያዊነቱም ባህሉም የደመቀ ነው፣ ብዝሃነቱም ያለበት ነው። እና እርስዎም የሶስት ከተሞች ልጅ ነኝ ይላሉ። እንደው በእነዚህ ከተሞች ፕሮፌሰር አህመድ ምን አይነት ልጅነት አሳለፉ? ኢትዮጵያዊነትስ በያኔው የእርስዎ አእምሮ ውስጥ እንዴት ተቀረጸ?
አዎ፣ አመሰግናለሁ። At least ወደ ኋላ ስትመልሰኝ እትብቴ የተቀበረው ሀረር ነው። ሀረር ብዙ ጠባይ አላት። የከተማ ህይወት አላት። የተፈጥሮ ሀብቷ ደግሞ ጸጋዋ ትልቅ ነው። የንግድ መናኸሪያ በመሆኗ፣ የእደ ጥበብ መሰረት በመሆኗ፣ የእምነት ትምህርቶች መናኸሪያ በመሆኗ ልዩ ቦታ አላት በእኔ እድገትና ሂደት ላይ። አሁን አንዳንድ ነገሮቹ መዳከሙ ቅር ይለኛል። አሁን የተፈጥሮ ሀብቷ በብዛት የለም። እኔ ያደግኩበት ጊዜ የሀረር ልጅ በጭማቂ ያደገ ተብሎ የሚፎከርበት ነበረ። እና አዲስ አበባም ሙዙንም ብርቱካኑንም ተሸክማ የምታመጣው ሀረር ነበረ ማለት ነው። በዛ አካባቢ ነበረ ፍራፍሬው አዲስ አበባ የሚደርስበት። እና የውጩንም ፍራፍሬ አላምዳ ለኢትዮጵያ የምታሰራጨው የነበረችው ሀረር ናትና በተፈጥሮ ሀብት ሂደት ስናነሳው የልጅነቴን ትዝታ ሳስበው የነበረውን የእርሻ ሂደት፣ ዛሬም የውሃ አያያዝ፣ የአፈር አጠቃቀም፣ የእርከን አሰራራቸው የሚደንቅ ስራ ሂደት ነበራቸው። ግብርናቸው በጣም የሚገርም ነገር ነበረ። ለራሳቸው ቀለብ በቂ ሆኖ ለዓለም ገበያም የሚያመርቱባት ትንሽ እርሻ ነበረች። ትልቅ እርሻ አይደለም ለነገሩ፣ ግን በዛ ትንሽ እርሻ በግለሰብ ደረጃ የታወቀውን የሀረር ቡና የሚያመርቱባት ቦታ ነበረ። ጫቱንም ብንወስደው ሁለቱን አሁን በዓለም አቀፍ ደረጃ ቡና ተቀባይነት ሙሉ በሙሉ ተረጋግጦለታል። ጫቱ እንኳን አስቸጋሪ አይነት ቢሆን ሁለቱን እንደ ዓለም ሕዝብ ያስተዋወቀች ከተማ ሀረር ናት። በእርሻ መልክ domesticate በማድረግ ሀረር ቀዳሚውን ቦታ ትይዛለች፣ ለቡናም ለጫትም። እና ለዓለም አቀፍ ዛሬም ቢሆን የሀረር ቡና ዋጋው ከፍተኛ ነው እና ጣዕሙም ለየት ያለ ነገር ነው። እና የነበረውን ፍራፍሬ አንዴ ለመልቀም ሞከርኩኝ። ወፍ ዘራሽ ፍራፍሬዎቹ እንኳ ስለቅማቸው ወደ 20 በላይ ናቸው። ዛሬ አንዱም የሉም። ለምን አጠፋናቸው? በተፈጥሮ ነው የጠፉት? እኛ ነን ያጠፋናቸው? ሁሌም የክርክር ነጥቤ ነው። ትላንትና ሀረርን የከበበው የወንዝ ፍሳሽ ዛሬ የለም። እና አንዳንድ የሚያሳዝነኝ ሁኔታ አለ። አሁን ደግሞ ዛሬ ሀረር እንደገና ወጣት ሆና ሳያት ደግሞ ተስፋ ይጭርብኛል። በጣም ደስ እያለች የመጣች ውብ ሙሽራ ከተማ ማለት ይቻላል። 1000 ዓመት ተኝታ አሁን እንደገና ሙሽራ ልሁን፣ ገና ወጣት ልሁን፣ ልጃገረድ ልሁን የምትል ከተማ መሆኗ ስሜቴን ይቆሰቁሰዋል እና ተስፋ ሰንቃለሁ ማለት ነው። በቱሪዝምም በሌላውም መልክ ታድጋለች ብዬ አስባለሁ። ድሬዳዋም በተወሰነ መልክ ከአብዮቱ ጀምሮ ማለት ይቻላል እየደከመች እየደከመች እየፈዘዘች መጣች ነበረች። በኢህአዴግም ጊዜ በጣም ብዙ የተጎዳች ከተማ ነበረች። በተለያየ ምክንያት አለው ለዛም አሁን እንደገና የአፍሪካ ነፃ ገበያ ማዕከል ማድረግ መሆኗ ሌላ ህይወት እየሰጣት ነው የማየው። እና የኔ ሁለት ከተሞች ተስፋ ያላቸው ናቸው ብዬ ደስ ብሎኝ አስባለሁ። አዲስ አበባ ስመጣ ደግሞ የአፍሪካ መናገሻ ናት። አሁን ደግሞ ኮሪደሩ በጣም አስውቧታል እና አዲስ ተስፋ የሚፈነጥቅባትን ሁኔታ ነው የማየው። እነዚህን ሶስት ከተሞች ያደግኩባቸው መልክ ባይኖራቸውም ዛሬም ደግሞ ያማሩ ሆኖ ነው የማገኛቸው። ኢኮኖሚው ተሳልጦ ህብረተሰቡ የተሻለ ኑሮ ሲኖር ደግሞ የበለጠ ደስ እያለኝ ይመጣል ማለት ነው። እና ሶስቱ ከተሞች እኔን ብዙ ነገር አስተምረውኛል። መከባበርን፣ መተዋወቅን፣ በጣም ብዝሃ ቋንቋዎች፣ ብዝሃ ባህሎች፣ ብዝሃ ሁኔታዎች፣ ኩነቶችን መገንዘብ ችያለሁ ማለት ነው። አዲስ አበባም አንድ አካባቢ ነኝ ብዬ የማስብ አይነት አይደለሁም። መርካቶ አካባቢ ነው ያደግኩት። ኳስ ሜዳ፣ ከኳስ ሜዳ ፒያሳ እምብርቱ ላይ መርካቶ የኔው ሰፈሮች ናቸው፣ የማካልልባቸው ሰፈሮች ስለነበሩ ደማቁን ቦታ ውስጥ ነበር ያሳለፍኩት ማለት ነው። ፒያሳ መሃል የዓለሙን እውቀት የማገኝበት መካከል ነበረ። ከትምህርት ቤቴ ውጭ ቤተ መጽሐፍቶች ውስጥ ነው ያሳደግኩት ህይወቴን። ሲኒማ ቤቶች ነበሩ። በተወሰነ ሲኒማም አይ ነበረ። የዓለሙን ሂደት የምቃመስበት ነገር ነበር። ግን መጽሐፍት ቤቶቻችን ትልልቅ ነበሩ። የራሻ፣ የአሜሪካን፣ የእንግሊዝ፣ የፈረንሳዮች እንኳን ውስጥ ነበር። እና እነዚህ በተለይ ሶስቱ፣ ከዛ ጣሊያን ቋንቋ ለመማርም የነበረን ፍላጎት፣ እነዚህ በሙሉ የእኛ ጸጋዎች ነበሩ። ብፈልግ ራሻኛ እማራለሁ፣ ብፈልግ ጣሊያንኛ እማራለሁ፣ ብፈልግ ፈረንሳይኛ እማራለሁ እና እድለኞች ነበርን። በተወሰነ ነገር ተጠቅመንበታል። እስከመጨረሻው አላደረስነውም። አንዳንዶቹ አድርሰውት በቋንቋው ግጥም መድረስ የቻሉበት፣ high school እያለን፣ ገና ሁለተኛ ደረጃ ተማሪ እያለን በራሻኛ ግጥም የሚጽፉ ጓደኞች ነበሩኝ። እና የእኛ ዘመን የራሱ ደስታ ነበረው። ለእውቀት የነበረን ጉጉት ትልቅ ስለነበረ ሌላው ነገር አይሰማንም። ይህንን ለማሟላት በምናደርገው እንቅስቃሴ የተሟላ ህይወት መርተናል ማለት ነው። እና እነዚህን የከተማ ህይወቶች፣ ሶስቱን ከተሞች ስንነጋገር በኢትዮጵያ እድገት ላይ ትልቅ አሻራ የተዉ ከተሞች ናቸው ሶስቱም። አዲስ አበባም የሀገሪቷ እምብርት ናት። ድሬዳዋም የኢንዱስትሪም የንግዱም ማዕከል ነበረች። ሀረርም የአስተዳደር ከተማ ነበረች። የኢትዮጵያ አስተዳደር ብዙውን ልምድ ያገኘው በሀረር ነው ማለት ይቻላል። እና እነዚህም በሙሉ ከልጅነቴ ጀምሮ ስገነዘብ ያሳለፍኩበት ቦታዎች ስለነበሩ ለኔ ለዛሬ ስብዕናዬ ብዙ በጣም በጣም ከፍተኛ ተጽዕኖ አላቸው ማለት ይቻላል።
በእነዚህ ከተሞች ከተለያዩ የሀገሪቱ አካባቢዎች የሚመጡ ሰዎች የሚኖሩባቸው ከተሞች ናቸውና ብዝሃነት በግልጽ የሚታይበት፣ ከየትኛውም የሀገሪቱ አቅጣጫ የሚመጡ የማህበረሰብ ክፍሎች የሚኖሩበት ነው። እና አሁን ላለዎት ኢትዮጵያዊነት ምን አይነት አስተዋጽኦ አለው ብለው ያስባሉ?
አዲስ አበባ ውስጥ እንዳልኩህ እኛ በዛ ጊዜ ነበርን ትምህርት ቤት ላይ ቢያንስ ሁለት ቋንቋ እንማር ነበረ እና ሶስት ቋንቋ፣ ያው በ formal መልክ አማርኛን እንማራለን፣ እንግሊዝኛ አለ፣ ፈረንሳይኛ እንማር ነበር። ብዝሃ ቋንቋ ተማሪዎች ነበርን ማለት ነው። ወደ ድሬዳዋ ስንሄድ ደግሞ በነበረኝ ጊዜ ቢያንስ ቢያንስ አራት፣ አምስት፣ ስድስት ቋንቋዎች እየሰማሁ ነው ያደግኩት።
ባልናገራቸውም እንደ ልቤ አማርኛው፣ ኦሮምኛው፣ ሶማልኛው፣ አረብኛው፣ በተወሰነ ፈረንሳይ፣ ጣሊያን እነዚህን ትሰማቸው ነበረ። እና ሁሉንም አክብረህ ሁሉንም ተቀብለህ ትኖራለህ። አሁን ድሬዳዋ ልጅ ነኝ ለሚልህ በእኛ እድሜ በጣም ትንሽ ቢሆን ሶስት አራት ቋንቋ መናገር አለበት። ምንም አይረብሸውም። ምንም ማለት አይነት አይደለም። አራት አምስት ቋንቋ መናገር ምንም ችግር የለበትም። ሀረርም እንደዛው የገበያ ከተማ ናትና አራት አምስት ቋንቋ ማወቅ ምንም ማለት አይደለም። እና ብዙ ቋንቋ ማወቅ እንደ ቁልፍ ነው እላለሁ። የሰው ልብ መክፈቻ ቁልፍ ነው። እና በእነዚህ ሶስት ከተሞች ያሳለፍኳቸው ጊዜዎች ብዝሃ ቋንቋ አስፈላጊ መሆኑን አውቀን ነው ያደግነው የተማርነው። እና በፈረንሳይኛ እስከ 12ኛ ክፍል ተምረን ፈተና ተፈትነን ፈረንሳይኛ ተናጋሪ የምንሆንበት ደረጃ ነበረ። ኢትዮጵያ ውስጥ አሁን የአፍሪካ አንድነት ድርጅትም ሲቋቋም ብዙ ቋንቋ የሚችሉ ሰዎች በመኖራቸውም ነው እዚህ እንዲሆን የተመሰረተው። ምክንያቱም Anglophone፣ Francophone፣ Lusophone፣ Arabophone ተብሎ እርስ በራሳቸው ሲጣሉ ኢትዮጵያ ሁሉንም በማስተናገዷ ነው። እና የቋንቋ ብዝሃነት አስፈላጊነቱን አሁንም መገንዘብ ያስፈልጋል ማለት ነው። ቋንቋዎች ብዙ ነገር ያስተምሩናል። ባህሉን፣ ሂደቱን፣ ታሪኩን የምንማርባቸው መሰረቶች ስለሆኑ ብዝሃ ቋንቋ መሆኑ ለግለሰቡ በጣም የሚጠቅሙ ናቸው። እና ህብረተሰቡንም የበለጠ ያደምቁታል፣ የበለጠ እንዲፋፋ የሚያደርገው ነገር ነው።
በ1962 ገደማ ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ገቡ። በዛ ወቅት በዩኒቨርሲቲው ውስጥ የነበረውን ነገር ታሪክ የሚያውቀው ነው። በተለይ የተማሪዎች እንቅስቃሴ ጎልቶ የሚታይበት ወቅት ነበርና ያን ወቅት በተመለከተ ለመናገር እርስዎ ትክክለኛው ሰው ነው ብዬ አስባለሁ። ምክንያቱም ማን ይናገር የነበረ ከተባለ እርስዎ በወቅቱ የነበሩ፣ ሁኔታውን በደንብ የተከታተሉ፣ የዛ ትውልድም አካል የነበሩ ሰው ስለሆኑ እርስዎ ትክክለኛው ሰው ይመስሉኛል። እና እንደው ስለዛ ወቅት ከእርስዎ አንደበት መስማት ፈለግኩ።
ወደኋላ ትንሽ ብንመለስ ጥሩ ነው። ወደ ሁለተኛ ደረጃ ትምህርት እንደጀመርን ነው እንቅስቃሴዎቹ ቀስ በቀስ ከዩኒቨርሲቲው ወደ ሁለተኛ ደረጃ መምጣት የጀመረው። ወደኋላ ስመለስ የመንግስቱ ነዋይ ግርግርን አስታውሳለሁ እና ያ የፈጠረብኝ ሁኔታዎች አለ በተወሰነ መልክ።
ይሄ 1953።
53ቱ ነው። ያኔ ሁለተኛ ሶስተኛ ክፍል፣ ሁለተኛ ቅድመ ተማሪ ነበርኩኝ። እና ያኔ የነበረው የልጅነት ትዝታዬ በሰምሃው በትምህርት ቤት አልሄድኩም ነበረ፣ ቤት ነበርኩኝ እና ያ የፈጠረው ስሜቶች አለ። ከዛ የልጅነት ትዝታም ቢሆን ስልጣን ጋራ የቀዳማዊ ኃይለ ሥላሴም ስርዓት ጋር የተወሰነ የፖለቲካ ግንዛቤ የሚጭር አይነት ሁኔታ መፈጠሩ ትዝ ይለኛል። በደንብ አልገነዘበውም። ያው የስልጣን ሽኩቻ መኖሩን መገንዘብ እንችላለን። ወደ ሙሉውን አሁን አንደኛ ደረጃ የተማርኩት ልዑል ሰገድ ትምህርት ቤት ነበረ። ሁለተኛ ደረጃ ትምህርቴን የጨረስኩት በአባትየው በልዑል መኮንን ትምህርት ቤት ነው። ስማቸው ተቀይሯል። የካቲት ይባላል አንደኛው አዲስ ከተማ ይባላል። እና እዛ ስንሄድ ያው የበግተራ ትምህርት ቤት በግተራ ነበርና አካባቢ የሚሸጠው የበግተራ ትምህርት ቤት እየተባለ መቀለጃ ነበርን እና ብዙዎቹም ከንግድ ጋር የተያያዙ ስለሆነ ሌሎቹ ይቀልዱብን ነበር። ግን እዛም አካባቢ ቢሆን ብዙ ጠንካራ የሆነ የአስተሳሰብ፣ የፖለቲካ፣ የስፖርት እንቅስቃሴዎች የነበረበት ትምህርት ቤት ነበር። እና ለ6 ኪሎም በጣም የሚርቅ ስላልሆነ በቀላሉ የ6 ኪሎ ወላፈን ወደ እኛም ይመጣ ነበረ። እና ገና 8፣ 9ኛ፣ 10ኛ ክፍል ስንገባ እየተነካካን መጥተናል ማለት ነው። የጥላሁን ግዛው መሞት 10ኛ ክፍል እያለን ነው እና ለዛም ለ6 ኪሎ ተሰልፈን ሄደን ነበረ። በዛም ሁኔታ ጥላሁን ለምን ለምን ሞተ የሚለውን አብረን እዛው ስንል ነበረ። ከዛ ተኩሱ ሲመጣ እንዴት እንደተበተን፣ እንዴት ቤታችን እንደገባን፣ ብዙ ሰውም የተጎዳበት ሁኔታ ነበረ። ሞትም ነበረ፣ መቁሰልም መሰበርም ነበረበት። አጥር መዝለል ምን የራሱ የሆነ፣ እኛ ዝም ብለን ነው የገባነው። ዝግጅት at least plan B የሚባል ነገር የለም። ዝም ብለን ተገፋፍተን ነው እና የምንሄደው። የሚመጣውን consequence አናስበውም፣ ምን ይደርሳል የሚለውን ነገር ከሆነ በኋላ ነው እዛ መከላከያ የምንፈጥረው እና በነፍስ ውጪ ነፍስ ግቢ ነው ቤት የደረስነው። ከዛ በኋላ የበለጠ እየበሰልን መጣን ማለት ነው። እና ብንወደውም ባንወደውም ወገንተኛነት ሁኔታ ይመጣል ማለት ነው። ስርዓቱ ያጠፋው ነገር አለ፣ ድሃዎቹን በደለ፣ እንዲህ እያልን እየተባባሰ መጣ። እዛው study circle ኦች ተጀመሩ። ጓደኞቼ እንደ አጋጣሚ እኔ የ summer vacation ን መውሰድ ይሆናል ሀረር ድሬዳዋ ነበርኩ መሰለኝ ጓደኞቼ study circle ሲጀምሩ 11ኛ 12ኛ ክፍል አካባቢ። እና ማርክሲዝምን እነሱ ተምረው ጠበቁኝ። እኔ ከውጭ ስመጣ እነሱ ራቁት ሆኖ አገኘኋቸው። ለእኔ ግንዛቤ ማለት ነው። ምክንያቱም እነሱ ብዙ ነገር ካዱ ማለት ነው።
በሀሳብ ተራራቃችሁ።
አዎ፣ እነሱ ብዙ ነገር ካዱ። አብረን ነን፣ ግን እንደነሱ መሆን አልቻልኩም። አልተጠመኩም ማለት ነው። በእነሱ ሂደት አብረን ስላልነበርኩኝ ልዩነት ተፈጠረ። ግን አከብራቸዋለሁ። እነሱን መሆን አልችልም ሙሉ በሙሉ። አሁን politically ያለኝ አመለካከት neutral አይነት የሆነ ነው። ከዛ ጊዜም ጀምሮ ማለት ነው። መሸሽ ሳይሆን መገንዘብ እሞክራለሁ። ለመገንዘብ እሱን አየሁ። ከዛ በኋላ ወንድሜም እንደዚሁ በጣም ዩኒቨርሲቲ ሲገባ ከራሱ ጋር የሚጣላ አክራሪ አይነት ሆነ እና ከሱም ተማርኩኝ። የራሴ ህይወት ያስተማረኝ አለ። Study circle ኡ ሲጀመር አልነበርኩም። በዛ አንድ ልዩነት አለ። የወንድሜም ሁኔታ ሳስበው በጣም ተለወጠ በአጭር ጊዜ ውስጥ። ከሱም ብዙ ነገር ተማርኩ ማለት ነው በተጨባጭ ህይወት። ሶስተኛው ስለ ፖለቲካ ግንዛቤን ያስተማረኝ የጀማል አብዱልናስር ህይወትን አንድ ደራሲ ጽፎ The Boss የሚል፣ እሱን ሳነብ የፓርቲ politics ለእኔ እንደማይሆን ተገነዘብኩት። ጀማል ፕሬዝዳንት ከመሆኑ በፊት ብዙ ፓርቲዎች ውስጥ የገባ ሰው ነው እና እሱ የገባበትና የወጣበትን ሁኔታ፣ የውስጥ አሰራራቸው ችግሮቹን እንድረዳ አደረገኝ። እና ዛሬም ቢሆን የፓርቲ politics ውስጥ መግባት አልችልም። ያው የተመሰረተው ህይወቴ ከፓርቲ politics ውጭ ነው። ቅድም እንዳነሳኸው የህብረት የህዝብ አገልጋይ ነኝ ብዬ የምለው ከፓርቲ politics ውጭ በሆነው መልኩ ነው። እና ይህንን ልዩነት ገና ከመጀመሪያውም ተረድቼዋለሁ። ዩኒቨርሲቲ ስንገባ 62፣ 63 ነው፣ in fact 62 መጨረሻ ላይ ፈተና ወስደን 63 Lab School ነበር። እና Lab School ስንገባ የብሔር ብሔረሰብ አሁን የምንለው ህዝብ ችግር ያኔ ያቀነቀነ የመጣበት ጊዜ ነው።
ዩኒቨርሲቲ ውስጥ በስፋት ይቀነቀን ነበር።
አዎ፣ አሁን ሁለት ትምህርት ቤቶች ለዚህ ችግር፣ ሌላም ጋር ሊኖር ይችላል። ዊንጌትና Lab School ለዚህ መሰረት ናቸው።
አዳሪ ትምህርት ቤቶች ስለነበሩ ሁለቱ አሁን አንዱ አመት ዊንጌት 4 አመት ይማራሉ፣ እዛው ይማራሉ። በትንሽ ግጭት ወደ ኤርትራም ጦርነት እየተባባሰ የመጣበት ጊዜ ነው። እና ሌሎቹም ወገኖች ይሄ የመብት ጥያቄዎችን የሚያቀነቅኑበት ጊዜ ነበረ። የትግራይ ልጆችም የኦሮሞዎቹም ሌሎቹም እንዲህ የመብቱን ጥያቄ ያቀነቅናሉ። በትንሽ ነገር የመጋጨት ነገር ነበረ ማለት ነው። እኛም lab school እያለን እኔ እንደ አጋጣሚ ቤት ነበር ያደርኩት ያኔ ግጭት ነበረ። የውጭ ኃይል መጥቶ የሚገላገልበትን ያህል ደረጃ የደረሰ ግጭት ነበረ። ተማሪዎች እርስ በርሳቸው እና ከዛ ተጀመረ ማለት ነው። አሁን የመደብ ትግል በዚህ በኩል ይሄዳል፣ በዚህ በኩል ደግሞ የብሔር ብሔረሰብ ግጭቶች በተማሪዎቹ በቡጢም ይሁን በድንጋይ ይሞከራል ማለት ነው። አንደኛ አመት ስንገባ እየተባባሰ መጣ ማለት ነው ችግራችን። በተለያየ ምክንያት አሁን 64 አንደኛ አመት ላይ አንደኛ አመት የመጀመሪያውን ሴሚስተር ተፈትነን ረበሽ፣ ትምህርት ቤቱ ተዘጋ። የተወሰኑት ተመለሱት፣ የቀሩን ወጣን። እና አሁን እየጎለበተ መጣ ማለት ነው የትግል ህይወቱ። እና አመት ተቀጥተን ግማሾቻችን ተመለስ፣ ግማሾቻቸው ደግሞ 2 አመት ተቀጥቶ ተመለሱ። እየተባባሰ መጣ። መጀመሪያው የመሬት ላራሹ ጥያቄ፣ የድሃው ጥያቄ፣ የመሳሰለው ጥያቄ፣ የረሃቡ ጥያቄ እንዲህ እየሞቀ መጣ ማለት ነው። 66 ላይ ሙሉ በሙሉ የለየለት ሁኔታ የስርዓት ለውጥ መጣ ማለት ነው።
የ1966ቱ አብዮት በኢትዮጵያ ውስጥ ትልቅ ተስፋ ተጥሎበት ነበር፣ ለውጥ ያመጣል በሚል። ግን ይሄ ተስፋ የህልም እንጀራ ሆኖ ቀርቷል። ይባስ ብሎ ያኔ የነበረው ዳፋ አሁንም ሀገራችን ላለችበት ችግር መንስኤ እየሆነ ነውና ያ ለውጥ የቱ ጋ ነው ሀዲዱን የሳተው? ያ አብዮት ያላካተተው የተው ነገር ምንድን ነው?